بعدين بتأخر ማለት በኋላ እቆያለሁ፣ እቆያለሁ በኋላ ማለት ነው። بعدين بتأخر፣ بعدين ማለት በኋላ ማለት ነው። بتأخر ማለት ደግሞ እቆያለሁ። አንድ ጋር ሲነበብ እቆያለሁ በኋላ፣ أنا بتأخر እኔ እቆያለሁኝ። ما تأخر ከሆነ ግን አልቆይም ማለት ነው። ما أتأخر ከሆነ ግን አልቆይም። دحين ማለት አሁን፣ دحين برجع አሁን እመለሳለሁ። دحين بروح አሁን እሄዳለሁ። دحين برجع አሁን እመለሳለሁ። دحين بروح አሁን እሄዳለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። እኛ ጋር እውነቴን ነው እህቶቼ፣ ብርድ ሊገለን ነው። ስንትና ስንት ብርድ ልብስ እንደለበስኩ ብነግራችሁ ትስቁብኛላችሁ። የምሬን ነው የምላችሁ። በጣም ብርድ ሊገለን ነው። ላይ ላይ መሸከም አቃተኝ ብርዱ ተመብዛቱ የተነሳ። እና ውዶቼ ማሮቼ ሁለ ነገሮቼ like እና share subscribe ማድረጋችሁ እንዳትረሱ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለዚህ YouTube channel እንግዲህ አዲስ የሆናችሁ like እና share subscribe አድርጉ። ወደኋላ የሰራኋቸው በጣም ብዙ ቪዲዮዎች አሉ፣ እዩ ማለት ነው። አብዛኛውን ጥያቄ የሚመጣልኝ አብዛኛውን ቪዲዮ የሰራሁበት ነው። እኔ ወይ ካልሆነ ሌላ ቻናል ከፍቼ እንደ አዲስ ከሀ ጀምሬ መስራት እንዳለብኝ ነው አሁን ላይ እየተሰማኝ ያለው ማለት ነው። ምክንያቱም ብዙ ቪዲዮ ሰርቻለሁ፣ ግን ብዙ ጥያቄ የሚመጣው ግን የሰራኋቸው ናቸው። እና መጠየቅ የምትፈልጉትን ጥያቄ ጠይቁ። እምበረታ የምችል ከሆነ ከመጀመሪያ ጀምሬ ሌላ ቻናል ላይ ደግሞ እንደዚሁ ልሰራ እችላለሁ ማለት ነው፣ ወደኋላ የሰራሁትን እና እንግዲህ የምችል ከሆነ ማለት ነው፣ ለእናንተ የምችል ከሆነ إن شاء الله። እና ውዶቼ ማሮቼ ሁለ ነገሮቼ ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው። ዛሬም እንግዲህ ጥያቄዎቻችሁን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ይቆዩ ማለት ነው። ሳሙናው ሽታው ጥሩ አይደለም። ሳሙናው ሽታው ጥሩ አይደለም ማለት مو زين هذا صابون፣ ይሄ ሳሙና ሽታው ጥሩ አይደለም። هذا صابون ريحته مو زين፣ ريحته مو زين፣ ይሄ ሳሙና ሽታው ጥሩ አይደለም። هذا صابون ريحته مو زين፣ ريحته مو زين፣ ይሄ ሳሙና ሽታው ጥሩ አይደለም። ይሄ ሳሙና ሽታው ጥሩ አይደለም። ريحة ማለት ሽታ ነው። ريحة ሽታ ነው። ريحة خايسة ጥሩ ያልሆነ ሽታ አለ። في ريحة خايس ጥሩ ያልሆነ ሽታ አለ። في ريحة مو زين ጥሩ ያልሆነ ሽታ አለ። في ريحة مو زين ጥሩ ያልሆነ ሽታ አለ። ጥሩ ያልሆነ ሽታ አለ። في ريحة مو زين ካሏችሁ ጥሩ ያልሆነ ሽታ አለ እያሏችሁ ነው ማለት ነው። ما شاء الله ريحة زين፣ ريحة بيت زين፣ የቤቱ ሽታ ቆንጆ ነው። ريحة بيت زين ካሏችሁ የቤቱ ሽታ ቆንጆ ነው እያሏችሁ ነው ማለት ነው። ريحة بيت زين ካሏችሁ ريحة بيت مرة حلو ሊሏችሁ ይችላል። በጣም ጥሩ ነው። مرة حلو በጣም ደስ ይላል። በጣም مرة حلو ማለት በጣም ደስ ይላል እያሏችሁ ነው ማለት ነው። እንደዛ የሚሏችሁ ከሆነ ማለት ነው። ግን ريحة مو زين፣ ريحة خايس ካሏችሁ ግን مو زين ጥሩ ያልሆነ ሽታ ማለት ነው። እና جيبي ሌላ ሳሙና አምጪ፣ جيبي صابون تاني ሌላ ሳሙና አምጪ። جيبي صابون تاني ማለት ሌላ ሳሙና አምጪ ወይም ደግሞ اشتري صابون تاني፣ اشتري نوع تاني ሌላ አይነት ግዢ። نوع ማለት ሌላ አይነት፣ اشتري نوع تاني ሌላ አይነት ግዢ። اشتري صابون تاني ሌላ ሳሙና ግዢ ብላችሁ ሁለቱንም መጠቀም ትችላላችሁ። እንደዚሁም ደግሞ ሳሙና አልቆባችሁ ከሆነ خلاص ملابس صابون የልብስ ሳሙና አልቋል። خلاص ملابس صابون የልብስ ሳሙና አልቋል። خلاص صابون يد የልብስ የእጅ ሳሙና አልቋል። خلاص صابون يد የእጅ ሳሙና አልቋል ብላችሁ መጠየቅ ትችላላችሁ ማለት ነው። ሌላው ደግሞ አይመችም፣ አይመችም مو مرتاح አይመችም፣ مو مرتاح አይመችም፣ مرتاحة ይመቻል፣ مرتاح ይመቻል ማለት ነው። مو مرتاح አይመችም። ሌላው ደግሞ ሌላው ደግሞ አልችልም busy ነኝ፣ ما أقدر مشغول። አልችልም busy ነኝ፣ ما أقدر مشغول። አልችልም busy ነኝ፣ ما أقدر مشغول፣ አልችልም busy ነኝ ማለት ነው። ሌላው ደግሞ አልሰጠኝም፣ ما عطاني። አሁን ይህ ሰርቻለሁ። ما عطاني አልሰጠኝም። عطاني ሰጥቶኛል። عطاني ሰጥቶኛል። عطتني ሰጥታኛለች። عطتني ሰጥታኛለች። عطيتها ሰጥቻታለሁ። عطيتها ሰጥቻታለሁ። በእርግጥ እነዚህ ስለሚያደነጋግሩ እህቶች አልፈርድባችሁም፣ ግን ዝግ ብላችሁ ይገቧችኋል ኢንሻአላህ። عطتني ሰጥታኛለች። عطيتها ሰጥቻታለሁ። ሌላ ما عطتني፣ ما عطتني አልሰጠችኝም። ما عطتني አልሰጠችኝም ብላችሁ ትላላችሁ። ወይም ደግሞ ما جابت لي አላመጣችልኝም። ما جابت لي አላመጣችልኝም። جبت لها አምጥቼላታለሁ። جبت لها አምጥቼላታለሁ። ما جابت لي አላመጣችልኝም። جاب لي አመጣልኝ። جاب لي አመጣልኝ። ما جاب لي፣ ما جاب لي አላመጣልኝም። ما جاب لي አላመጣልኝም ብላችሁ ትላላችሁ ማለት ነው። ሌላው ደግሞ عطاني ሰጥቶኛል ነው ብያችኋለሁ። ላስቀምጠው ማለት بحط ነው። بحط ላስቀምጠው ማለት ነው። بحط ላስቀምጠው። በነገራችን ላይ بحط بخلي ይላሉ። خلي አስቀምጪ ይላሉ። خلي ታይ ለማለትም ይጠቀሙበታል። እንዴት እንደሆነ ግን አይገባኝም። حطي ጨምሪ እንደሆነ ነው የማውቀው። حطي አስቀምጭም ለማለት ይጠቀሙበታል። حطي ሲሉ አስቀምጭም ለማለት ይጠቀሙበታል። حطي ም ጨምሪ ለማለትም ይጠቀሙበታል። እዚህ ጋር የ حروف ልዩነት ይኑረው አይኑረው ግን አላቅም። ብቻ ግን حطي ይላሉ። شيلي አንሺ ነው። حطي አስቀምጭ ይላሉ። خلي ታይ ይቀመጥ ይላሉ ማለት ነው። እንዴት እንደሆነ ግን አላቅም። ልዩነት የ حروف ልዩነት ይኑረው ወይስ ደግሞ እንደዚሁ ነው የሚጠቀሙት አላቅም። ግን ብዙ ጊዜ ሳዳምጣቸው እንደዚህ ነው የሚሉት። ሌላው ደግሞ ላውርደው ማለት بنزل፣ ላውርደው بنزل ነው። دحين አሁን ነው። دحين አሁን ነው። بعدين በኋላ። دحين አሁን፣ بعدين በኋላ ነው። دحين بجي፣ دحين بجي አሁን እመጣለሁ። دحين بجي አሁን እመጣለሁ። دحين بروح አሁን እሄዳለሁ። دحين بروح አሁን እሄዳለሁ። دحين برجع አሁን እመለሳለሁ። دحين برجع አሁን እመለሳለሁ። دحين برجع አሁን እመለሳለሁ። ሌላው ደግሞ በኋላ እቆያለሁ በኋላ ነው። እቆያለሁ በኋላ ማለት بتأخر بعدين፣ بتأخر بعدين እቆያለሁ በኋላ። بتأخر بعدين ማለት እቆያለሁ በኋላ ማለት ነው። تأخرتي ቆየሽ፣ تأخرتي ቆየሽ። ما أتأخر አልቆይም፣ ما أتأخر አልቆይም። ይህም ብዙ ጊዜ ተናግሬያለሁ እና ብዙ ጊዜ ተናግሬያለሁ። ውዶች ማሮች፣ ለዛሬ ይዤላችሁ የመጣሁት ጥያቄ ይሄን ይመስላል። ያው ትንሽ ደቂቃ ሲበዛባችሁ ለመያዝም ትቸገራላችሁ። ለዛ ነው ብዙ ጊዜ ደቂቃ የማላበዛባችሁ ማለት ነው። ሌላ ደግሞ አንድ ያረሳው ማረሳው ነገር ፋጡማ፣ እህት ፋጡማ ማለት ነው፣ ብሬ ልኬ እንደዚሁም ደግሞ እየራበኝ ነው የምሰራው ምናምን ብለሽኛል ማለት ነው። በውስጥ ኢሞ ካለሽ በውስጥ በኢሞ አናግሪኝ። ኢሞ ካለሽ በውስጥ በኢሞ አናግሪኝ። ይሄ መልእክት ላንቺ ነው ማለት ነው። ሌላ ደግሞ ሌሎች እህቶች የጠየቃችሁ ጥያቄ ያላችሁ ስለ ሐዋላ ነው። ስለ ሐዋላ ቪዲዮ ሰርቻለሁ። ወደኋላ ተመልሳችሁ አዳምጡ። ጸባያቸው እህቶቼ ምንም ጥርጥር የለውም። የነሱ የማንኛውም ሰው ጸባይ ከባድ ነው። አላህ መቻሉን ይስጣችሁ። በተለይ ከልጅ ጋር የምትሰሩ እህቶቼ ሰብር ያስፈልጋችኋል። ትልቅ የሆነ ሰብር አላህ ይወፍቃቸው። ይሄን ነው ዱዓ ማደርግላችሁ እህቶቼ፣ አሚን በሉ። ምክንያቱም እኔ አላቅም፣ ከቃል በላይ ነው። ልጆች በጣም አስቸጋሪ ናቸው። እንኳን የልጆቹ የታላላቆቹ ጸባይ በጣም ከባድ ነው። በጣም የምታውቁ ታውቁታላችሁ፣ የምትሰሩ ማለት ነው። በዛ ላይ ደግሞ በአሁኑ ሰዓት ላይ የሚቆጣጠራችሁ፣ የሚናገራቸው፣ ሀግ የሚላቸው፣ እኛን ለእኛ የሚቆምልን ህግ ስለሌለን፣ ማንም ስለማይጠይቃችሁ፣ ደሞዝ ደሞዝ ሳይሰጡ ሲቀሩ የሚጠይቃቸው ስለሌለ፣ ደሞዝ ሲቆርጡ የሚጠይቃቸው ስለሌለ፣ የሚጠይቃቸው አካል ስለሌለ በቃ አላህን ፈርተው ተሰጡ ይሰጣሉ። ለህሊናቸው ሲሉ ካልሰጡ የሚጠይቃቸው የለም። ምክንያቱም የእኛ ቢሮዎች ሲደወልላቸው በስድብ ነው ጥንዝ አድርገው የሚመልሷችሁ። ከፈለግሽ ስሪ፣ ካልፈለግሽ ተይው ነው የሚሉሽ። እና ስለዚህ አብዛኛውን ሰው ማለት ይቻላል በጣም እየተቸገሩ ነው። እናውቃለን፣ እናውቃለን፣ ያለውን ችግር በደንብ ነው የምናውቀው። እኔ ሁልጊዜ እምላለሁ የአላህ ያንተ ፍርድ ይዘገያል እንጂ አይቆይም እላለሁ። ኢንሻአላህ አላህ ይፈርዳል። እህቶቼ ዱዓ አድርጉ፣ ወላሂ ዱዓ አድርጉ፣ ዱዓ አድርጉ። ሐቃችሁን አላህ ያስመልስላችሁ፣ ሐቃችሁን አያስበላባችሁ። እኔ በአሁን ሰዓት ላይ ከጅብ ይልቅ የሰው ጅብ ነው የሚያስፈራው። የሚያስፈራኝ የሰው ጅብ ነው። የሰው ጅብ ህሊና የሚባል ነገር የለም። እኛ ሀበሾች ጋር በተለይ ቢሮ ላይ የሚሰሩ በተለይ ደላሎች ጋር ያለ ችግር የአላህ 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 ብቻ አላቅም። እህቶቼ አላህ ሀቃችሁን አያስበላባችሁ። በዛ ላይ ደግሞ ደሞዝ አምጡ ስትሏቸው ይሄ ባህሪያቸውን ልመዱት ውዶቼ። የሆነ ስጦታ ያመጡላችኋል፣ የሆነ ትንሽ ነገር ያደርጉላችኋል። ለእነሱ እኮ በጣም ትልቅ ነገር አድርገው ነው የሚያስቡት። ከዛ ደሞዜን ስትሏቸው እንዴ እኔ ይሄን አድርጌልሽ የለ፣ እኔ እንደዚህ አድርጌልሽ የለ ብለው ሊያሸማቅቋቸው ይፈልጋሉ። ፈልገሽ ነው ያረግሽው እንጂ አስገድጅሽ አይደለም ብላችሁ መልስ ስጧቸው። ፈልገሽ ነው ያደረግሽው፣ ካልፈለግሽ ያውልሽ ብላችሁ በትኑላቸው። በዚህ እንዳትሸማቀቁ፣ በዚህ እንዳትሸማቀቁ ነግራችኋለሁ። እንዳትሸማቀቁ፣ ለመሸማቀቅም እንዳትሞክሩ። በትኑላችሁ፣ ወስዳችሁ በትኑላችሁ። ማንም አይደሉም፣ ምንም አይደሉም። መፍራት ያለባችሁ ፈጣሪያችሁን ብቻ ነው። ስራቸውን በአግባቡ ስሩ፣ አክብሯቸው። ከዚህ በተረፈ ግን እንዲላላጡባችሁ በላያቸው ላይ አትፍቀዱላቸው። ምንጊዜም እናገራለሁ፣ አትፍቀዱላቸው። ስጦታ ሰጥቼሻለሁኝ፣ ስጦታ ስለሰጠሁሽ ደሞዝሽን አትናገሪ ማለት አትችልም። ደሞዛችሁን የመጠየቅ መብት አላችሁ። በነፃ የመስራት ግዴታ የለባችሁም። ደሞዛችሁን የመስጠት ግዴታ አለባችሁ። እናንተ ደግሞ የመስራት ግዴታ አለባችሁ። እናንተ የመስራት ግዴታ እንዳለባችሁ ሁሉ እነሱ ደግሞ ደሞዛችሁን የመስጠት ግዴታ አለባቸው። ስለዚህ እሷ ስጦታ ስላመጣች እናንተ ይሉኝታ ሊይዛችሁ አይገባም። ጸባያቸው ከባድ ነው። ስንት ጸባይ፣ ስንት እህቶች ናቸው። ስንት አይነት ጸባይ ነው ችላችሁ የምትኖሩት? አረ ስንት ሆናችሁ ነው የምትሰሩት? ኢንሻአላህ እህቶቼ በርቱ፣ ጠንክሩ። ወላሂ ታገሱ። መታገስ ዋጋ አለው። ጠንክሩ፣ አብሽሩ፣ ትልቅ ደረጃ ትደርሳላችሁ ኢንሻአላህ ከታገሳችሁ ካላህ ጋር ዱዓ አድርጉ፣ ዱዓ አድርጉ። ፈጣሪያችሁን ጨቅጭቁት፣ ለምኑት፣ ለምኑት። ማንም በሌለበት ሰዓት ላይ እሱ ነው ያላችሁ። እሱ ደግሞ የፈጠረውን ፍጡሩን አይረሳም። ስለዚህ ለእሱ ስጡ ነገሩን ሁሉ ማለት ነው። እና አብሽሩ፣ ጠንክሩ እላችኋለሁ። እናንተ ደግሞ በጣም ጀግና ናችሁ፣ በጣም ጎበዝ ናችሁ። ብዙ ነገር ሰርታችሁ ታሳዩኛላችሁ ኢንሻአላህ። የአረብ ሀገር ሴት በጣም ጀግና ናት። በጀግንነት ማንም ያልተነገረላት ያልተዘመረላት፣ ሚዲያው ሁላ ለልመና ነው እንጂ አረብ ሀገርን ሴት የሚፈልጋት ሲታመሙ ለልመና ነው የሚያስታውሷት እንጂ አረብ ሀገርን ሴት የአረብ ሀገር ሴት ስትቸገር የሚደርስላት አካል የለም። ተበደልኩ ስትል የሚደርስላት አካል የለም። ተገፋሁ ስትል የሚደርስላት አካል የለም። ነገር ግን ታመው ወይ የሆነ ነገር ሆን ሲሉ የአረብ ሀገር ሴት ናት ቅድሚያ ቅድሚያ አለሁ የምትለው የአረብ ሀገር ሴት ናት። ግን የአረብ ሀገር ሴት ችግር ውስጥ ስትገባ ማንም ሰው ዞር ብሎ አያትም። ማነሽ አትባልም። እጃችን አመድ አፋሽ ነው። አብሽሩ እህቶቼ፣ ችግር የለውም፣ ከአላህ ታገኙበታላችሁ። ጠንክሩ፣ በርቱ እላችኋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ላይ ይጠናቀቃል። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ እህቶቼ። Share አድርጉ፣ ለብዙ እህቶች እንዲደርስ share አድርጉልኝ፣ like አድርጉ። እናንተ like ባደረጋችሁ ቁጥር ቪዲዮ viral ይወጣል፣ ብዙ እህቶች ጋር መድረስ ይችላል ማለት ነው። በጣም ነው ውድድድ ማድረጋችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።